በአርቲስት ሀጫሉ ሁንዴሳ ሞት መዘዝ ከፍተኛ ውድመት የደረሰባት የሻሸመኔ ከተማ ከንቲባና የከተማዋ የጸጥታ ኃላፊ በቁጥጥር ስር ዋሉ። ከንቲባው አቶ ተማም ሁሴንና የከተማዋ ሰላምና ጸጥታ ኃላፊ አቶ ናደው አምቦ መታሰራቸውን የከተማው መስተዳድር ዛሬ ለዶይቼ ቬለ አረጋግጧል። የኢትዮጵያ ተቃዋሚ የፖለቲካ ፓርቲዎች ባልደራስ ለእውነተኛ ዴሞክራሲና አብሮነት ለኢትዮጵያ ፌዴራላዊ አንድነት ዛሬ በየፊናቸው ባወጡት መግለጫ መንግስትን ወቀሱ። ባልደራስ መንግስትን ለሰሞኑ ሁከት ተጠያቂ ሲያደርግ፣ አብሮነት ለኢትዮጵያ ፌዴራላዊ አንድነት ፓርቲ ደግሞ የሰሞኑ የፖለቲካ ቀውስ ሀገሪቱ እንኳን ለነጻና ፍትሐዊ ምርጫ ለተረጋጋ የዕለት ተዕለት ኑሮም ያልተዘጋጀች መሆኗን ያሳያል ሲል ወቅሷል። በአማራ ክልል በሁሉም አካባቢዎች የኩፍኝ ወረርሽኝ መከሰቱን ክልሉ አስታወቀ። በተለይ በክልሉ 22 ወረዳዎች በሽታው በከፋ ደረጃ ላይ እንደሚገኝ የአማራ ክልል የሕብረተሰብ ጤና አደጋዎች ምላሽና መልሶ ማቋቋም ባለሙያ ለዶይቼ ቬለ ተናግረዋል። ዜናው በዝርዝር። በአርቲስት ሃጫሉ ሁንዴሳ ሞት መዘዝ ከፍተኛ ውድመት የደረሰባት የሻሸመኔ ከተማ ከንቲባና የከተማዋ የጸጥታ ኃላፊ በቁጥጥር ስር ዋሉ። ሻሸመኔ የሚገኘው ዘጋቢያችን ስዩም ጌቱ እንደተናገረው ከንቲባው አቶ ተማም ሁሴንና የከተማዋ ሰላምና ጸጥታ ኃላፊ አቶ ናደው አምቦ መታሰራቸውን የከተማው መስተዳድር አረጋግጠዋል።
ትናንት ማምሻውን የኦሮሚያ ክልል አንዳንድ ቦታዎች ክፍተት አሳይተዋል የተባሉ የመንግስት የጸጥታ አካላትን ጨምሮ የአስተዳዳሪዎች ላይ እርምጃ እንደሚወሰድ በመግለጫው አረጋግጦ ነበር። በዚሁ መሰረት ዛሬ ከሻሸመኔ የኮሚኒኬሽን ጽሕፈት ቤት እንዳረጋገጥኩት የከተማዋ ከንቲባ አቶ ተማም ሁሴንና የከተማ አስተዳደሩ የሰላምና ጸጥታ ኃላፊ የሆኑት አቶ ናዶ አምቦ ዛሬ በቁጥጥር ስር ስለመዋላቸው አረጋግጫለሁኝ።
ስዩም፣ ትናንትና እንደዘገብክልን ባቱ የቀድሞዋ ዝዋይ ከፍተኛ ጥፋት መድረሱን ተገንዝበናል። ከዛ በኋላ የት የት ሄድክ? ምንስ አስተዋልክ? እንደተከታተልነው ዛሬ በአብዛኛው የኢትዮጵያ በተለይ በኦሮሚያ አካባቢ ሰላም እና መረጋጋት ያለ ይመስላል። ይሁንና የኢንተርኔትና የስልክ አገልግሎት አሁንም እየተቆራረጠ ነው። ኢንተርኔት ሙሉ በሙሉ እንደተዘጋ ነው። ስልክም እንደዚሁ እየተቆራረጠ ነው። አንተንም ለማግኘት ብዙ ተቸግረናል። የት ሄድክ? ምን አየህ? ምንድን ነው እዛ ያለውስ ሁኔታ?
ከባቱ ቀጥሎ ቡልቡላ የምትባል አነስተኛ ከተማ አለች። ከባቱ ወደ ሻሸመኔ መሄጃ መንገድ ላይ በዚች ከተማም ከፍተኛ የሆነ ውድመት መድረሱን የታዘብኩኝ። በተለይም ደግሞ የፖሊስ ጣቢያ እንዲሁም ደግሞ የከተማ አስተዳደር ሙሉ በሙሉ ወድሞ ነው ያገኘ ነው። በዚች ቡልቡላ በምትባል ከተማ ውስጥ 12 ያህል የግለሰብ መኖሪያ ቤቶች እንዲሁም ደግሞ ሁለት ተሽከርካሪዎችም በዚች ከተማ ውስጥ ስለመቃጠላቸው ከባለስልጣናት ለመረዳት ችለናል። እነዚህ ንብረቶች በአጠቃላይ 45 ሚሊዮን ያክል የሚገመት ንብረት በዚህ ከተማ ብቻ ስለመውደሙ ነው የሰማነው። ሌላም ደግሞ የሰው ሕይወትም በዚችኛ ከተማ ሳይሆን ወጣ ብሎ ያሉ ገጠራማ ስፍራዎች አሉና በዚያም ሁለት ሰዎች ሕይወታቸው። ከቡልቡላ ከተማ በመቀጠል ደግሞ አርሲ ነጌሌ ከተማ ትገኛለች እና በዚች ከተማ ከትልልቅ የመንግስት ተቋማት ጀምሮ እስከ ትልልቅ የንግድ ተቋማት ላይ ከፍተኛ የሆነ ውድመትና የቃጠሎ አደጋ ነው የደረሰው። ትምህርት ቤትም ሁላ የተቃጠለበት ናት እቺ አርሲ ነጌሌ ከተማ የምትባለው። የንግድ ተቋማትም ወደ 23 ገደማ የሚቆጠሩ የንግድ ተቋማት ትልልቅ ህንፃዎችን ጨምረው ስለመውደማቸውም አረጋግጠናል። አንዳንዱ ህንፃዎች እንደውም መልሶ ለመገንባትም የሚያስቸግርበት ከፍተኛ የእሳት ቃጠሎ ስለደረሰባቸው መልሶ ህንፃ የመሆን እድላቸው ከፍተኛ በጣም አነስተኛ ስለመሆኑ ትመለከታለህ። በዚች ከተማ የሰው ህይወት ላይም አደጋ ደርሷል እና አምስት ያህል ሰዎች በዚች በአርሲ ነገሌ ህይወታቸው ስለማረፉም ከከተማዋ አስተዳደር ከንቲባ አቶ አልይ ዋታ ለማረጋገጥ ያለው ቃጠሎና ውድመቱ በተለይም እንደ ሌሎቹ በሌሊቱ ሳይሆን በዚህ ከተማ የተጀመረው ከማለዳ 3 ሰዓት ገደማ ነው። ይሄ ደግሞ መቆጣጠር ይቻል ነበር፣ የጸጥታ አካላቱ ቶሎ ቢደርሱ የሚል ከተጎጂዎችም ጥያቄ ይነሳል። የከተማ አስተዳደሩ እዛ የነበረው ኃይል ይሄንን ቁጥጥር ስር ለማዋል ከአቅሙ በላይ እንደነበረው ነው ያነሱልኝ። ከሁሉም የሚብሰው ግን በሻሸመኔ ከተማ ላይ የደረሰ ነው። ሀይሌ ሪዞርትን ጨምረው ትልልቅ የንግድ ተቋማት ዞረ እንኳን ቆጥረ ለመመልከት በጣም በሚያዳግት መልኩ ከፍተኛ ውድመት ነው የደረሰው በህንፃዎች ላይ። ከህንፃዎች ከንግድ ተቋማት በተጨማሪ ባንኮችም ጭምር የተለያዩ ቃጠሎዎች ደርሶባቸው ተመልክቻለሁ። ተሽከርካሪዎችም በመላ ከተማዋ በየሆቴሎቹ በየንግድ ተቋማቱ የተቃጠሉ ተሽከርካሪዎችን ትመለከታለህ በየመንገዱ ላይ። በአጭሩ የጦርነት ቀጠና የሚመስል ገጽታን ተላብሳለች ማለት ይቻላል። ሻሸመኔ ከፍተኛ ውድመት ነው የደረሰባት።
ባለስልጣናት ተይዘዋል፣ ታስረዋል፣ ወይም ደግሞ ከስልጣን ተወግደዋል የሚባል ነገር አለ። ምን አለ? የሰማኸው ነገር አለ? እዛ አካባቢ ያሉ ባለስልጣናት?
ከዚህ ጋር በተያያዘ በትናንትናው አመሻሽ ላይ የኦሮሚያ ፖሊስ እና የኦሮሚያ ክልላዊ መንግስት አንድ መግለጫ አውጥቶ ነበረ። የሀጫሉ ሁንዴሳ የአርቲስቱን ግድያ ተከትሎ በተቀሰቀሰው አመፅ እና ግጭት የ158 ሰዎች እልፈት ተረጋግጧል። ከዚህ በተጨማሪም ደግሞ 265 ያህል ሰዎች ከፍተኛ ጉዳት ደርሶባቸው በሆስፒታል ይገኛሉ ነው የተባሉት።
239፣ ይቅርታ ስዩም፣ 239 የሚል አንብቤ ነበር። ስህተት ነው ማለት ነው እሱ?
እሱኛ መረጃ እስካሁን ድረስ አለመረጋገጡ ነው። የኦሮሚያ ፖሊስ ኮሚሽንም ደውዬ ለማረጋገጥ ችያለሁ። እኔም እሱን ቁጥር ከመገናኛ ብዙኃን ተመልክቼ ነበር በትናንትና ማምሻው ዜና ላይ። ይሁንና እስካሁን ድረስ በኦሮሚያ ክልል የመንግስት ኮሚኒኬሽን ዛሬ ወደ 9 ሰዓት አካባቢ መግለጫ ሰጥቶ ነበረ ለመገናኛ ብዙኃን። በዚህም እንግዲህ እሳቸውንም ደውዬ አግኝቻቸው ነበር። አቶ ጌታቸው ባልቻ የክልሉ ኮሚኒኬሽን ቢሮ ኃላፊ፣ እሳቸው እንደነገሩኝና እንዳረጋገጡልኝ ከሆነ እስካሁን ድረስ 158 ህልፈትና 265 ጉዳት እንዲሁም ደግሞ 1870 ያህል ሰዎች በቁጥጥር ስር ውሎ ክትትል እየተደረጉባቸው እንደሚገኝ ነው ያረጋገጡልኝ። ላነሳሁም ጥያቄ ትናንት ማምሻውን የኦሮሚያ ክልል አንዳንድ ቦታዎች ክፍተት አሳይተዋል የተባሉ የመንግስት የጸጥታ አካላትን ጨምሮ የአስተዳዳሪዎች ላይ እርምጃ እንደሚወሰድ በመግለጫው አረጋግጦ ነበር። በዚሁ መሰረት ዛሬ ከሻሸመኔ ኮሚኒኬሽን ጽሕፈት ቤት እንዳረጋገጥኩት የከተማዋ ከንቲባ አቶ ተማም ሁሴንና የከተማ አስተዳደሩ የሰላምና ጸጥታ ኃላፊ የሆኑት አቶ ናዶ አምቦ ዛሬ በቁጥጥር ስር ስለመዋላቸው አረጋግጫለሁኝ።
ስዩም፣ እንዲያው ከሰዎች ጋር እዛ አካባቢ ከሚኖሩት ጉዳቱ ከደረሰባቸው ውጪ ያነጋገራችኋቸው ካላችሁ ምንድን ነው የሚሉት? ምን ነበረ ፍላጎታቸው? ይህንን ሁሉ ወደ ጦር ሜዳ ይመስላል ያልከውን አይነት ገጽታ እስኪላበስ ድረስ ያን አካባቢ ያጋዩት ምን ለማግኘት ነበረ? ምንድን ነው ዓላማቸው ይላሉ?
በርካታ ተጎጂዎችን እንዲሁም ደግሞ የአካባቢ ነዋሪዎችን ለማነጋገር ሙከራ አድርጌያለሁ። እኔም በተሰጠኝ መልስ ግን ይህንን ውድመት ያደረሰው አካል ማን እንደሆነ እንኳን በውል በህብረተሰቡ አይታወቅም። በዚህ ከተማ ውስጥ ብዙ ጊዜ ያላየናቸው ያልተመለከትናቸው ናቸው የሚል ምላሽ ነው የሚሰጡን። ከዛ ውጪ ግን ከዚህ ጀርባ ምን ዓላማ አለ፣ ምን ውጥን አለ ስለሚለው ነገር የሚያውቁት ነገር እንደሌለ ነው የሚያነሱት።
በጣም አመሰግናለሁ ስዩም ጌቱ፣ እንደተለመደው ለሰጠህን አስተያየት። እንግዲህ እየታዘብክ እየተከታተልክ እንደምትዘግብልን ተስፋ አደርጋለሁ። መልካም ጊዜ።
እኔም አመሰግናለሁ ነጋሽ።
በታዋቂው ድምፃዊ አርቲስት ሀጫሉ ሁንዴሳ ግድያ ሰበብ በተለያዩ የኢትዮጵያ ክፍሎች በተከሰቱ አመጾችና ግርግሮች ሕይወታቸው ስላለፈ፣ ስለቆሰሉና ስለታሰሩ ሰዎች የተሰጠውን መግለጫ የኦሮሚያ መንግስት ኮሚኒኬሽን ቢሮ አስተባበለ። የኦሮሚያ መንግስት ባለስልጣናት ባለፈው ሳምንት በሰጡት መግለጫ የሟቾች ቁጥር 166 መድረሱን ገልጸው ነበረ። ትናንት ማምሻውን ደግሞ የሟቾቹ ቁጥር 239 መሆኑን ተናግረዋል። ዛሬ ግን የኦሮሚያ መስተዳድር የመንግስት ኮሚኒኬሽን በሰጠው ማስተባበያ የሞቱት ቁጥር 158 መሆኑን አስታውቋል። እንደ ኮሚኒኬሽን ቢሮው የቆሰሉት ደግሞ ከ200 በላይ ናቸው። የታሰሩት በሺዎች ይቆጠራሉ። ከታሰሩት መካከል የኦሮሞ ፖለቲካ አቀንቃኝ ጀዋር መሐመድ እንዲሁም የኦሮሞ ፌዴራሊስት ኮንግረስ መሪ በቀለ ገርባና ከ30 በላይ ደጋፊዎቻቸው ይገኙበታል። ባለስልጣናት ቀደም ሲል እንደተናገሩት በአዲስ አበባም 8 ሰላማዊ ሰዎችና 2 ፖሊሶች ተገድለዋል። ሰሞኑን በአመጽ ስትናጥ በከረመችው በኦሮሚያ ዛሬ ጸጥታ የሰፈነ ቢሆንም ውጥረቱ ግን አልረገበም። በርካታ ንብረቶች በወደሙባት በኦሮሚያ የንግድ ድርጅቶች ቀስ በቀስ እየተከፈቱ መሆኑም ተዘግቧል። ኢንተርኔት በመላ ሀገሪቱ ከተቋረጠም ዛሬ 9 ቀን ሆኖታል።
መሪዎቻቸው የታሰሩባቸው ሁለት የኢትዮጵያ ተቃዋሚ የፖለቲካ ፓርቲዎች ባልደራስ ለእውነተኛ ዴሞክራሲና አብሮነት ለኢትዮጵያ ፌዴራላዊ አንድነት ዛሬ በየፊናቸው ባወጡት መግለጫ መንግስትን ወቀሱ። በመግለጫው ለሰሞኑ ሁከት የመንግስት ባለስልጣናት ተጠያቂ ናቸው ያለው ባልደራስ መንግስት ለደረሰው ሞትና ለንብረት ውድመት ካሳ በመክፈል ሰላም የማስፈን ኃላፊነቱን እንዲወጣ ጠይቋል። በተያዙበት ወቅት ድብደባ ደርሶባቸዋል የተባሉት ሁለቱ አመራሮቹ አቶ እስክንድር ነጋና አቶ ስንታየው ቸኮል እስካሁን የሕክምና እርዳታ እንዳላገኙና የታሰሩትም በቂ የአየር ዝውውር በማይገኝበት ቦታ ነው ሲል ባልደራስ በመግለጫው አስታውቋል። አብሮነት ለኢትዮጵያ ፌዴራላዊ አንድነት ፓርቲ በበኩሉ ከሀጫሉ ግድያ በኋላ የተከተለው የፖለቲካ ቀውስ ሀገሪቱ ለነጻና ፍትሐዊ ምርጫ ይቅርና ለተረጋጋ የዕለት ተዕለት ኑሮም ያልተዘጋጀች መሆኗን ያሳያል ሲል መንግስትን ወቅሷል። የፓርቲው አመራር ኢንጂነር ይልቃል ጌትነት ከተያዙ 48 ሰዓታት ቢያልፋቸውም ፍርድ ቤት አልቀረቡም ያለው ፓርቲው በአስቸኳይ እንዲፈቱም ጠይቋል። ዶቼ ቬለ ሁለቱ ፓርቲዎች ላቀረቧቸው ወቀሳዎች የኢትዮጵያ የፌዴራል ጠቅላይ አቃቤ ሕግን አስተያየት ለማግኘት ያደረገው ሙከራ አልተሳካም። በአማራ ክልል ባለፉት 11 ወራት በሁሉም አካባቢዎች የኩፍኝ ወረርሽኝ መከሰቱን ክልሉ አስታወቀ። የባህር ዳሩ ወኪላችን አለምነው መኮንን እንደዘገበው ኩፍኝ በክልሉ 22 ወረዳዎች በከፋ ደረጃ ላይ እንደሚገኝ ክልሉ ገልጿል። የአማራ ክልል የሕብረተሰብ ጤና አደጋዎች ምላሽና መልሶ ማቋቋም ባለሙያ አቶ ሲሳይ አወቀ ህጻናት የሚያመዝኑባቸው 6833 ሰዎች በኩፍኝ እንደተጠቁ ከመካከላቸውም 46ቱ በበሽታው ህይወታቸው ማለፉን ለዶይቼ ቬለ ተናግረዋል። ክልሉ እንደሚለው ባለፈው ዓመት በሽታውን ለመቆጣጠር ያልቻለው ለበሽታው መከላከያ ክትባት የግብዓት እጥረት በመኖሩ ነው። በአሁኑ ወቅት ግን ወረርሽኙን ለመከላከል ከሰኔ 23 ቀን 2012 ዓ.ም አንስቶ ለ10 ቀናት የሚቆይ የክትባት አሰጣጥ መርሃ ግብር እየተካሄደ መሆኑን አቶ ሲሳይ ተናግረዋል። ይህ ዶይቼ ቬለ DW ነው።
የኮሮና ተህዋሲ ስርጭት አልበቃ ያለ ይመስል በአማራ ክልል የኩፍኝ ወረርሽኝ መቀስቀሱን የክልሉ ባለስልጣናት ተናግረዋል። የአማራ ክልል የህብረተሰብ ጤናና አደጋዎች ምላሽና መልሶ ማቋቋሚያ ባለሙያ በተለይ ለዶይቼ ቬለ እንደተናገሩት በክልሉ ህጻናትን ጨምሮ ከ6,000 በላይ ሰው በኩፍኝ ወረርሽኝ ተጠቅቷል። እስከ ዛሬ ድረስም 46 ሰዎች በሕይወታቸው አልፏል ነው የተባለው። አዜብ ታደሰ ባህር ዳር ወኪላችንን አለምነው መኮንንን በስልክ አነጋግረዋለች።
አለምነው መኮንን፣ በአማራ ክልል በሁሉም አካባቢዎች የኩፍኝ ወረርሽኝ ተቀስቅሷል የሚባል ወሬ አለና ምን ያህል እውነት ነው?
ትክክል ነው አዜብ። እንግዲህ በአማራ ክልል ባለፉት 11 ወራት በተለያዩ ወረዳዎች የኩፍኝ ወረርሽኝ መከሰቱን የአማራ ክልል የህብረተሰብ ጤና አደጋዎች ምላሽና መልሶ ማቋቋም ባለሙያ አቶ ሲሳይ አወቀ ነግረውኛል። በዚህም እንግዲህ ወደ 6833 ሰዎች በዋናነት ህጻናት የሆኑ ተጠቅተዋል። ከነዚህ ውስጥ ደግሞ 46ቱ በበሽታው ህይወታቸው ማለፉን ነው የነገሩኝ።
ባለፈው ዓመት የኩፍኝ ክትባት በአካባቢው ላይ ተደርጎ እንደነበር የሚታወስ ነው።
አዎ፣ እንግዲህ እንደነገሩኝ ከሆነ ባለፈው አንድ ዓመት በሽታው መኖሩ ተረጋግጧል። ሆኖም ሙሉ በሙሉ በሽታው መቆጣጠር ያልተቻለው ለክትባት የሚሆኑ ግብዓቶች ባለመኖራቸው እንደሆነ ገልጸውልኛል። ይህን አንስቼላቸው ነበረ። ግን የግብዓት እጥረት በመኖሩ ችግሩ ሊወገድ እንዳልቻለ ነግረውኛል። በአሁኑ ሰዓት በተለይ በ22 ወረዳዎች በከፋ ደረጃ ላይ መገኘቱን ነው የጠቀሱልኝ አዜብ።
ምንድን ነው አሁን እየተደረገ ያለው? እነዚህ በኩፍኝ የተያዙ ህጻናት እንዴት ነው እየተረዱ ያሉት?
እንግዲህ የአማራ ክልል ጤና ቢሮ የክትባት ፕሮግራም አስተባባሪ አቶ ወርቅነህ ማሞን አግኝታቸው ነበር። እርሳቸው እንደነገሩኝ ከሆነ ወረርሽኙን ለመከላከል ካለፈው ሰኔ 23 ጀምሮ ለ10 ተከታታይ ቀናት የሚቆይ እድሜያቸው ከ9 ወር እስከ 5 ዓመት ለሆናቸው 2.7 ሚሊዮን ለሚሆኑ የአማራ ክልል ህጻናት ክትባት እየተሰጠ እንደሆነ ነግረውኛል። ህብረተሰቡም ክትባቱን በተከታታይ ለህጻናቱ እንዲሰጥ ማድረግ አለበት ብለዋል። ያ ካልሆነ ግን ኩፍኝ ከፍተኛ ሳል ያለው ሲሆን ህጻናትን ለሞት የሚያበቃ በሽታ እንደሆነም ገልጸውልኛል። በዋናነት ክትባቱ የሚሰጠው ከ9 ወራት በታች ለሆኑና ከ5 ዓመት በታች ለሆኑ ህጻናት ነው። ይህ የሆነበት ምክንያት ደግሞ ከ9 ወራት በታች መድኃኒቱን ለህጻናቱ መስጠት ስለማይቻል ነው። ምክንያቱ ደግሞ ህጻናቱ አቅም የሌላቸው በመሆኑ፣ ከ5 ዓመት በላይ የማይሰጠው ደግሞ የግብዓት እጥረት ያለ በመሆኑ ነው አቶ ወርቅነህ የገለጹልኝ። አዜብ፣
በየትኛው የአማራ ክልል ነው በተለይ ወረርሽኙ ከፍቶ የሚታየው?
እንግዲህ ሁለቱም ባለስልጣናት እንደገለጹልኝ ወረርሽኙ በአማራ ክልል በሁሉም ዞኖች በሁሉም አካባቢዎች መከሰቱን ነው የገለጹልኝ። ህብረተሰቡም ይህን ተገንዝቦ ያው ክትባቱን ከ23 ጀምሮ ባሉ 10 ተከታታይ ቀናት ክትባቱ እየተሰጠ እንደሆነ ነው የተገለጸልኝ። እንግዲህ አዜብ እንደምታስታውሹ በተመሳሳይ በዚህ ዓመት በአማራ ክልል የተለያዩ ወረዳዎች የወባ ወረርሽኝ ተከስቶ ከ400,000 በላይ ሰዎች በበሽታው መጠቃታቸውን የክልሉ ህብረተሰብ ጤና ሳይንስ መግለጹን መዘገባችንም የሚታወስ ነው።
አለምነው መኮንን ከባህር ዳር ለሰጠህን ቃለ ምልልስ አመሰግናለሁ።
አመሰግናለሁ አዜብ።
አዲስ አበባ ውስጥ።